Entrance exam ከ6 ዓመት በፊት ነበር የተፈተንኩት እና በወቅቱ መውደቅ ማለት ምን ይመስለኝ ነበር? ወደ መንግስት ዩኒቨርሲቲ አለማለፍ ይመስለኝ ነበር። አሁን ግን እንደዛ እንዳልሆነ በደንብ ተረድቻለሁ። አምናም የሆነ ቪዲዮ ሰርቼ ነበር ዩቲዩብ ላይ እና ለማጽናናት ምናምን አይደለም። ዘንድሮ ምናልባት በጣም ብዙ ተማሪዎች ናችሁ የምትፈተኑት እና አብዛኞቻችሁ እኔ ከ6 ዓመት በፊት አስብ በነበረው definition የምትጠቀሙ ከሆነ ምናልባት ከ80% በላይ የምትሆኑ ተማሪዎች ትወድቃላችሁ። ያ ማለት ምን ማለት ነው? 960 or 970 ሺህ አካባቢ ተፈታኞች፣ almost 1 ሚሊዮን ትሆናላችሁ ተፈታኞች። እና የፈለገ ተአምር ቢፈጠር 160 or 170 ሺህ የምትሆኑት ብቻ ናችሁ ወደ መንግስት ዩኒቨርሲቲ የምትገቡት። የፈለገውን ያክል ውጤት ብታመጡ፣ አብዛኞቻችሁ ከ500 በላይ እንኳን ብታመጡ ማለት ነው። እየነገርኳችሁ ያለሁት ማለፊያው እንዲህ ይሆናል እንዲህ ይሆናል ምናምን ሳይሆን የፈለገውን ያክል ውጤት ብታመጡ capacity ያለው intake capacity ነው የሚወስነው። እና የመንግስት ዩኒቨርሲቲዎች ላይ የመግባት እድል ያላቸው ተማሪዎች በጣም ቢበዛ በጣም ቢጋነን 200 ሺህ ቢሆን ነው። እንደዛ ደርሶ አያውቅም። እና 200 ሺህ ተማሪ ብቻ ከሆነ የሚቀበለው almost ወደ 800 ሺህ አካባቢ የምትሆኑት ተማሪዎች ቅድም በነገርኳችሁ እኔ ከ6 ዓመት በፊት በማስበው እሳቤ ወዳቂ ናችሁ ማለት ነው። እና መውደቅ ማለት ወደ መንግስት ዩኒቨርሲቲ አለማለፍ አይደለም። እና ይሄንን መልእክት ለተማሪ ወላጆች በተለይ አድርሱልኝ። ማለት እንደ ማህበረሰብ ወደ ዩኒቨርሲቲ ማለፍ ነው በቃ ማለፍ የሚመስለን ብዙዎቻችን እና ዩኒቨርሲቲ ወደ መንግስት ዩኒቨርሲቲ join ማድረግ አይደለም ማለፍ ማለት። እንግዲህ ጊዜው ነው፣ ምንም ማድረግ አይቻልም። በዛ ላይ ደግሞ መዓት ተማሪ ናችሁ ዘንድሮ። ያ ሁሉ ተማሪ ያልፋል ማለት አይደለም፣ የፈለገውን ያክል ውጤት ብታመጡ ማለት ነው። እና ከዚሁ ከአሁኑ psychologically ready እንድትሆኑ ነው። 800 ሺህ አካባቢ የምትሆኑ ተማሪዎች ወደ መንግስት ዩኒቨርሲቲ መግባት አትችሉም። ትወድቃላችሁ ሳይሆን መግባት አትችሉም፣ ካለው capacity አንጻር ማለት ነው። ይቺን ነገር ከአሁኑ እንድታስቡባት ነው።